አብርሽ።
ናሽ ተረጋጋ። ቆይ።
ውብዬ።
ቆይ ትማለች እኮ እዚሁ ነች። ቆይ እሺ እዚሁ ሁን። ነይ አለች። ቆይ አንድ ጊዜ ልጥራት።
ልጄስ?
ናሂ ቆይ አንዴ ተረጋጋ። የትም አትሄድም እኮ።
ተረጋጋ አለች እኮ።
እሺ አምጡልኝ አብርሽ።
አለች እኮ።
የምታውቀው ነገር የለም የላከችልኝ text አላየህም አብርሽ?
እኮ።
እኔ በጣም ጨንቆኛል። በእናትህ።
እኮ ስማኝ አንዴ።
ሄደች እኮ ነው የጻፈችልኝ አብርሽ። እኔ አንተን ብዬ እኮ ነው የመጣሁት።
እሺ ቆይ እሺ አለች እኮ ይሄኔ አለች።
አምጣልኝ፣ አምጣልኝ፣ ልጄን አምጣልኝ አብርሽ።
ጠብቀኝ አንድ ጊዜ። እኮ አንዴ ስማኝ።
ከጉድ አውጡኝ
እኮ የትም አትሄድም። አንድ ጊዜ አዳምጠኝ።
ሩታ ከጉድ አውጡኝ። እናንተን ብዬ እኮ ነው የመጣሁት።
እኮ አውቃለሁኝ አውቃለሁኝ። ናይ ምን እንደሆነ ልንገርህ። ቆይ አንድ ጊዜ ስማኝ፣ አንድ ጊዜ ስማኝ። የትም አትሄድም። እዚሁ ዘመድ ጋር አንተ መምጣትን ስላወቀች መሸሽ ፈልጋ ነው የሚሆነው።
አብርሽ ሄጃለሁ እኮ ነው ያለችኝ።
የት ነው? እሺ ቆይ የት ነው የምትሄደው? ንገረኝ
እስኪ። ልጁን ሰጥቼ ሄጃለሁ እኮ ነው ያለችኝ። አብርሽ ምን በእናትህ ቀልድ
እኮ የት ትሄዳለች? ወይኔ በእግዚአብሔር። እሺ አንዴ ስማኝ ናይ፣ እስኪ ተረጋጋ። ቆይ።
አብርሽ ያለችኝ እና አልሰማኸኝም። በእናትህ በቃ።
እኮ ምን ብላ ነው? ምን ብላ ነው?
በቃ ጥዬ እሄዳለሁ ብላለች። አብርሽ ለምን ደግሞ አትረዳኝ እንዴ? እኔ ታመምኩኝ እኮ እንዴ። ለምን ደግሞ አታስቡልኝ እንዴ? እኔ ማን አለኝ? እሺ አብርሽ እኔ ማን አለኝ እኔ ከእሷ ውጭ ማን አለኝ?
እኮ አውቃለሁ።
እኔ ከእሷና ከልጄ ውጭ ሩታዬ፣ እሺ ምን አባቴ ነው? ምን አባቴ ነው? ጥላኝ ሄደች እኮ በእናትህ።
የትም አትሄድም። ናይ ና ቁጭ በል፣ ቁጭ በል እሺ ና።
ወይኔ ውብዬ። አብርሽ በእናትህ እኔ ለምን ልቀመጥ? እኔ ልሂድበት በቃ በእናትህ በእናትህ አብርሽ በእናትህ በእናትህ ወንድሜ።
በእግዚአብሔር አይደለም።
እሺ ቁጭ በል አንድ ጊዜ ናይ አዳምጠኝ።
ኧረ በእናታችሁ ልቀቁኝ። እኔ ልቀቁኝ። እኔ በእናታችሁ ኧረ ትሄዳለች በእናትህ ውብዬ ያለችውን ታደርጋለች።
እሺ አንድ ጊዜ አዳምጠኝ።
እኔ ስለማውቅ እኮ ነው በቃ ትቼ ሄጃለሁ፣ ልጁን ለቤተሰብ ሰጥቻለሁ እያለች እኮ ነው።
ምንድን ነው ያለችው? ያለችው ምንድን ነው?
በቃ ልጁን እንደሰጠች እኮ የምትነግረኝ አብርሽ።
እንደምንም ብለን እናስተካክለው።
በምን በኩል ከሄደች በኋላ ምን ነው የሚሳከረው? ሩታዬ?
እነኚህ ዩቱበሮች ግራ ይግባቸውና ግራ አጋቡን እኮ የምር። እውነቱንም ውሸቱንም መለየት አቃተን እኮ። እውነት የሚሰራውን ውሸት የሚሰራውን መለየት አቃተን እንዴ! ዛሬ ደግሞ እያለቀሰ አልመጣም እንዴ? ወንድም ልጅ ሽንኩርት ይቀባል እንዴ? የምር እንባ እየወረደው ነበር ወይስ ይሄ ነገር አምርሯል? የምር ሆኗል? የምር አይመስለኝም። የሆነ ነገር የምር ሲሆን እኮ እንዴት ነው ካሜራ ሰው የሚያዘጋጀው እንዴ? እንዴት ነው በካሜራ ready የሚሆነው ሰው? ወይስ ባለ ካሜራው ከነሱ ጋር እየሮጠ ምናምን? ኧረ የምር ደብራል፣ ሀቂቃ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ልኝ ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። የምር እኔ ግራ ገብቶኛል። ውሸት ይሁን እውነት ይሁን የነ ናሂ ነገር ማለት ነው። ምክንያቱም ናሂ ዛሬ እያለቀሰ ነበር። የሚያለቅሰው ወንድ ልጅ እንደዚህ ለውሸት እንደዚህ ያለቅሳል? እኔ የምር ውሸት እንደዚህ ማስመሰል አልችልበትም። አሁን የውሸት አልቅሺ ብትሉኝ እስቃለሁ። መዋሸት አልችልም። የውሸት ነገር አልሰራም። እንዴ የምር ይሄ ትወና ግን አንዳንዴ ትወና የምተውኑ ሰዎች ኧረ ስርዓት ያዙ። የምር የውሸት እያለቀሳችሁ የሰውን ቀስም አትስበሩ። ቀስማችሁ ይሰበርና ማለት ነው። ነገ ትታችሁ ልትሄዱ ነው እችን ዓለም ወይ ነገ ወይ ዛሬ ብቻ አታውቁም። ግን የሰውን ልብ ባትሰብሩ ጥሩ ነው። የምር የውሸት እንትን እያስመሰላችሁ ማለት ነው። እኔ ግን የነቃሁባችሁ ማለት ነው። መጀመሪያ ቪዲዮ ላይ አዳምጣችሁት ከሆነ ለራሳቸው ጥቅም ነው እየሰሩ እየተወኑ ያሉት። እና አብርሽ ጋር ሁለት ቪዲዮ ተለቋል። ዛሬ ናሂ ጋር ሁለት ይለቀቃል። ነገ ደግሞ አብርሽ ጋር ይለቀቃል። ታረቅን ብሎ ከዛ በኋላ ቤታችን ተመልሰናል ብሎ እነኛ አንድ ሰራሉ። በቃ እንደዛ እያደረጉ ነው የሚሸቅሉት። እና ውዶቼ ለማንኛውም ሽቀላ ላይ ናቸው እነኚህ ሰዎች። አንዷ ስትናፋቅር ነበር ቅድም ወይንና ምናምን እያለች ነበር። ይኸውልሽ አንቺ የመዳም ቤት ነው ያለሽው፣ ራስሽን አትጉጂ። እነሱ ለብራቸው ብሎ ነው እንደዚህ የሚሆኑት ማለት ነው። የምሬን ነው የምላችሁ። ብር አስክሯቸዋል ዩቱበሮች አጠቃላይ። እስኪ ዩቱበሮች አጠቃላይ አወልና ሳዲ ተለያይናሉ። ቶፊቅና ሶፊ፣ ፍቅርና ፉፉ ትላንትና prank ሆነ አሉ። የዛሬ ለቀቁ መሰለኝ። በቃ ሁሉም YouTuber አስክሮታል ብር ማለት ነው። ምክንያቱም ብር በጣም ነው የሚከፈለው በወር እስከ እንደ ምንም ትንሽ ቢያገኙ እነሱ እስከ 300 ሺህ እስከ 400 ሺህ ብር ያገኛሉ። ያንን ስለቀመሱ እናንተ መዳም ቤት ያላችሁ ሰዎች፣ ስለ ዩቱብ ማታውቁ ሰዎች፣ ዝም ብላችሁ የክሌ አድናቂ ነኝ ብላችሁ የምታለቅሱ ሰዎች፣ ራሳችሁን የምትጎዱ ሰዎች እባካችሁ ወደ ራሳችሁ ተመለሱ። እነሱ ለብራቸው ብሎ ነው።
ውሸት ነው የሚያቀርቡት። እናንተ ስትባሉ መሰሙን በቃ የእከሌ አድናቂ ነኝ እኔ እከሌን ወደዋለሁ ብላችሁ በቃ ግትር የምትሉ ነገር አለ። ማንንም ውደዱ፣ ማንንም እኔም ወዳለው ሰውን ግን ራሴን ጎድቼ አይደለም። የሚሰሩትና የማይሰሩትን ላይ እንዴ እናንተ አትነቁም እንዴ? ቆይ መች ነው የምትነቁት? ቆይ እንደዚህ የምታለቅሱ ሰዎች መች ነው የምትነቁት እንዴ? እነሱ ለብራቸው ነው ተመካክሮ ነው ከነ አብርሽ ጋር እያልኳችሁ ነው ያለሁት። አረ share አድርጉት እስኪ ለእነዚህ ሰዎች ምናልባት ከደረሳቸው። የምሬን ነው ምላችሁ። ሁለት ሁለት ቪዲዮ ቤታቸው ላይ እየለቀቁ ነው። ዛሬ አብርሽ አልለቀቅም፣ ነገ አብርሽ ቤት ይለቀቃል። እና ለጥቅማቸው ለዶላራቸው ብሎ ነው እየሰሩ። ንቁ የምታለቅሱ ሰዎች፣ አረ ተው። ከእናንተ ሰበብ እኛ እየተሰደብንን ያለ ነው እንዴ። ዝም ብላችሁ ሸቅሉ የራሳችሁን ስራ። ከቻላችሁ እናንተ YouTube እንትክፈቱ በቃ። እንዴ የምር እኔ ውሸት ማውራት አልችልም እንጂ ውሸት ባወራ ኖሮ እስካሁን ድሮ ፈምሼ ነበር፣ ግን ስለማልችል ነው። እንደ ሰው ውሸት መቀወጣጠር ምናምን አልችልበትም። እና አሁን እየሰሩት ያሉት 100% ነው የምነግራችሁ። 100% አውቆ ነው በቃ። ነገ ምን ይላሉ? ውቤን ፈልገን አገኘናት ብሎ ቪዲዮ ሲለቁ ታያላችሁ። ያኔ እውነትም ዙዙ ውሸታም ናት ትላላችሁ። እነ አብርሽ ጋር ጠብቁ ማለት ነው። ትወና ማለት ነው። እንዲህ ነው የሚታወቀኝ ለኔ ማንም ማለት ነው። ለእውነት እውነት ሰው ሲጣላ ካሜራ አይደቅንም እንዴ? እንዴት ምን ሆኖ ሰው በካሜራ ተዘጋጅቶ የሚጣላው እንዴ? ካሜራ ፊት ለፊት ተገኝቶ ለሚዲያ እሱ እንዲህ ነው እሷ እንዲህ ናት እንዴት ነው የሚባለው? ማለት በዛ ሰዓት እንዴት ነው ካሜራ እንትን የሚሆነው? ትናንትና አራሮጡን አይታችሁታላ። ቤታችሁ ወዴት ነው? አውቆ እኮ ነው። አሁን እኮ እነሱን እየቀረጸች ያለችው ውቤ ናት። ውቤ ራሷ ናት ማለት ነው፣ ካሜራ ማን ሆና። ውቤን ደግሞ የሚቀርጻት ማን ነው? ውቤ ደግሞ ከነአብርሽ ጋር የምትሆነው ማን ነው? ማን ነው? ናሂ ነው ማለት ነው። እና እርስ በርስ ተቀያይሮ ትላንትና ማዲ ናት እና ማዲ ጉራጌዋ እያወራች ነበር። እና እርስ በራሳቸው ካሜራ ማን ሆኖ አብሮ እየተኙ፣ አብሮ እያደሩ፣ አብሮ እየዋሉ፣ አብሮ እየበሉ ተለያይተናል ብሎ እናንተን ቀስምሰው እነሱ ሽቀላ ላይ ናቸው። ለማንኛውም ወደ ራሳችሁ ተመለሱ ነው ምለው እና ራሳችሁን ጠብቁ። የምር እኔ ብዙ ልጆች እየታመሙ ነው ያሉት። የእከሌ አድናቂ ነኝ፣ እከሌ ለምን ተለየ? ቢለይ ሲጀምር አንድ ሰው ርዝቁ እስከሆነ ድረስ ይኖራል። ርዝቁ ካልሆነ እኮ ብዙ ሰው ተለይቶ አይተን የለ እንዴ? ዘመድም ጓደኛ ብዙ ሰው ተለይቶ አውቃለሁ። ስለዚህ በቃ ለምን አላህ አልፈቀደም? አላህ እስካለ ድረስ ኖሩ። አላህ ካላለው ደግሞ በቃ መለየት እኮ ነው እንደ ህይወት ይቀጥላል። እንዴ ማንም ሰው ህይወት ይቀጥላል፣ ህይወቱን ይኖራል። እንዴ የምር እኔ የመዳም ቅመሞች በጣም ነው የምታናዱኝ። ለምን understand ስለማታረጉ፣ ሲነገራችሁ ስለማሰሙ የሆነ ቅናት ይመስላችኋል። እና ይህንን ቪዲዮ እስኪ ምናልባት share አድርጉላቸው ከነቁ። የዛሬ ቪዲዮ ይህንን ይመስል ነበር። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። ዙዙ ነበርኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።